እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በኢትዮጵያ ሴቶች ፕሪሚየር ሊግ የሰባተኛ ሳምንት ጨዋታዎች ዛሬም ቀጥለው ተካሂዷል። ረፋድ 4 ሰዓት ላይ በተደረገ ጨዋታ ባህር ዳር ከነማና ሐዋሳ ከተማ ተገናኝተው ሐዋሳ 6-2 በሆነ ሰፊ ውጤት ማሸነፍ ችሏል። ከተቆጠሩ ግቦች መካከል እሙሽ ዳንኤልና ፀሐይነሽ ጁላ ሁለት ሁለት ግቦችን ለሐዋሳ ማስቆጠር ችሏል። ለባህር ዳር ከነማ የተገኙ ሁለት ግቦችን እምወድሽ አሸብር አስቆጥራለች። ውጤቱን ተከትሎ ሐዋሳ ከተማ ነጥቡን 16 በማድረግ የሴቶች ፕሪሚየር ሊግን መምራት ጀምሯል። ልደታ ክፍለ ከተማና ድሬዳዋ ከተማ በ15ና በ13 ግቦች ሁለተኛና ሶስተኛ በመሆን ይከተላሉ። የሴቶች ፕሪሚየር ሊጉ ነገም ሲቀጥል አዲስ አበባና ድሬዳዋ በተመሳሳይ ረፋድ 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። የሰባተኛ ሳምንት መርሃ ግብሩ ሐሙስ በሚደረጉ ሶስት ጨዋታዎች ይጠናቀቃል። አዲስ አበባ ከተማ በ2 ነጥብ እንዲሁም ሀምበሪቾ ያለምንም ነጥብ በወራጅ ቀጠናው ላይ የሚገኙ ክለቦች ናቸው። ምትኬ ብርሃኑ ደግሞ ከሲዳማ ቡና በአራት ግቦች የከፍተኛ ግብ አስቆጣሪነቱን እየመራች ትገኛለች። የኢትዮጵያ ከፍተኛ ሊግ ሰባተኛ ሳምንት ጨዋታዎች ትላንት መከናወን ጀምሯል። በምድብ ሀ አዲስ አበባ ከተማ ሶሎዳ አድዋን 1-0 ሲረታ የነቀምቴ ከተማና ወልቂጤ ጨዋታ በ2 አቻ ውጤት ተጠናቋል። በምድብ ለ ሻሸመኔ አዲስ አበባ ዩኒቨርሲቲን 3-1፣ ስልጤ ወራቤ ቦዲቲ ከተማን 1-0 አሸንፏል። ዛሬ በምድብ ሀ ደሴ ከተማ በጊዜያዊነት የምድቡ መሪ ለመሆን ከአክሱም ከተማ ጋር 8 ሰዓት ላይ ይጫወታል። የሀላባና ኦሜድላ ጨዋታም በምድቡ የሚደረግ ሌላ መርሃ ግብር ነው። በምድብ ለ ደብረ ብርሃን ከጋሞ ጨንቻ፣ ደደቢት ከቤንች ማጂ ጋር ጨዋታቸውን ያከናውናሉ። ነገ ረቡዕም የከፍተኛ ሊግ ጨዋታዎቹ በሁለቱም ምድቦች ቀጥለው የሚካሄዱ ይሆናል። የደረጃ መሪነቱን ነገሌ አርሲ በምድብ ለ፣ ሸገር ከተማ በምድብ ሀ እየመሩት ይገኛሉ። የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ጨዋታዎች ዛሬ መካሄድ ይጀምራሉ። ቀን 10 ሰዓትና ምሽት 1 ሰዓት ላይ መርሃ ግብሮቹ ሲከናወኑ ድሬዳዋና ሲዳማ ቀን 10 ሰዓት ላይ ጨዋታቸውን ያከናውናሉ። ሲዳማ ስድስተኛ፣ ድሬዳዋ ስምንተኛ ደረጃ ላይ ሆነው እርስ በርስ የሚገናኙ ይሆናል። ምሽት ላይ መቻልና ቅዱስ ጊዮርጊስ የሳምንቱን ተጠባቂ መርሃ ግብር ያከናውናሉ። መቻል በሊጉ ደረጃ በመሪነት ላይ ሲቀመጥ፣ ቅዱስ ጊዮርጊስ ዘጠነኛ ላይ ሆኖ መሪውን ቡድን ይገጥማል። ባለፉት ሳምንታት ውጤቶች መቻል አርባ ምንጭ ከተማን 3-1 መርታቱ ይታወሳል። ቅዱስ ጊዮርጊስ በዘጠነኛው ሳምንት መርሃ ግብር አራፊ ቡድን ነበር። ነገም ሊጉ ሲቀጥል ኢትዮጵያ ቡና ከአርባ ምንጭ፣ ባህር ዳር ከነማ ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን ያከናውናሉ። የደረጃ መሪነቱን መቻል በ17 ነጥቦች የያዘ ሲሆን ወላይታ በ15፣ ባህር ዳር ከነማ በ14 ይከተሉታል። የመቀሌ ሰባ እንደርታው ያሬድ ብርሃኑና የኢትዮጵያ ቡናው አንተነህ ተፈራ ደግሞ በእኩል አምስት ግቦች የከፍተኛ ግብ አስቆጣሪነቱን ይመራሉ። በ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ወላይታ ዲቻና ኢትዮጵያ መድህን አራፊ ቡድኖች ናቸው። በጎንደር ከተማ የኤችአይቪ ኤድስ ቀንን ምክንያት በማድረግ የጎዳና ላይ የሩጫ ውድድር ተካሄደ። ውድድሩ ማህበረሰቡ ስለ ኤችአይቪ ቫይረስ በቂ ግንዛቤ ኖሮት መከላከል እንዲችል የተዘጋጀ መሆኑን ከተማ አስተዳደሩ ገልጿል። አዲስ አለማየሁ ተጨማሪ መረጃ አድርሶናል።
በየዓመቱ ህዳር 22 ቀን ታስቦ የሚውለውን የዓለም የጸረ ኤድስ ቀን ምክንያት በማድረግ በጎንደር ከተማ የጎዳና ላይ ሩጫ ተደርጓል። በመርሃ ግብሩ የ3 ኪሎ ሜትር የሩጫና የብስክሌት ውድድር መደረጉን የነገሩን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ እየተዘነጋ የመጣውን የኤችአይቪ ኤድስ በሽታ ማህበረሰቡ ግንዛቤ እንዲኖረው ታስቦ የተዘጋጀ ውድድር መሆኑን ተናግረዋል።
አሁን የኤችአይቪ ስርጭት በጣም በከፍተኛ ሁኔታ ነው የሚገኘው። ነገር ግን የሚሰጠው ትኩረትና attention ያን ያክል አይደለም። ይህን divert ለማድረግ ደግሞ የተለያዩ mechanism ኦችን መጠቀም አለብን። አንደኛው ሰው feel በሚያደርገው ስፖርት እንደነዚህ አይነት መልእክቶችን ለማስተላለፍ ያለው ሚና በጣም ከፍ ያለ ስለሆነ በስፖርታዊ ውድድሮች መልእክቱን በማስተላለፍ ሰው ራሱን መከላከል እንዲችልና ራሱን እንዲጠብቅ ለማድረግ ነው አላማው።
አዘውትሮ የአካል ብቃት እንቅስቃሴ ማድረጋቸው ለጤናቸው እየሰጠ ያለው ፋይዳ መልካም መሆኑን በውድድሩ ያገኘናቸው ወጣቶች ተናግረዋል። እንደነዚህ አይነት የስፖርት ውድድሮች ላይ መሳተፋቸው ደግሞ ስለ በሽታው ግንዛቤ ከማግኘታቸው ባሻገር ጠቀሜታው ብዙ ነው ብለዋል።
ኤችአይቪ ኤድስ በተለይ በደም ንክኪም ሆነ በስለታማ ነገር ሁሉም ነገር ይተላለፋል። ስፖርት ማለት የጤናም ለብዙ ነገር የሚያገለግል ነው።
ብዙ የአካል ብቃት እንቅስቃሴ እናደርጋለንና በዚሁም ትምህርት ይሰጠናል። እዚህ ላይ ታድመን ምክር ስንሰጥ፣ ስንሮጥ፣ የሰውነት አካል እንቅስቃሴ ስናደርግ በዚሁ የተወሰነ ግንዛቤ እናገኛለን ብዬ አስባለሁ እንደኔ።
በ2030 ከኤድስ ነጻ ትውልድ ለመፍጠር የተቀመጠውን ራዕዩን ለማድረግ የኤችአይቪ አገልግሎትን ለሁሉም በሚል የተቃኘ ስፖርታዊ ውድድር ነው ያሉት ደግሞ የጎንደር ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሰይድ የሻው ናቸው። የሰው ልጅን በአንድነት ከሚያስተሳስሩ ኩነቶች መካከል ስፖርት ትልቁን ድርሻ እንደሚወስድም ተናግሯል።
ኤችአይቪን ከስፖርት ጋር ስታገናኘው ወጣቱ ስለ ኤችአይቪ ያለውን ሁኔታ እንዲያዳምጥ፣ እንዲገነዘብ ለማድረግ በስፖርታዊ እነሱ በሚፈልጉት ኢኒሺዬሽን ውስጥ ገብተህ የበለጠ ወጣቱ ላይ ስራ ለመስራት ያግዛል ማለት ነው። ስለዚህ ስፖርትና ወጣት የማይነጣጠሉ ጉዳዮች ናቸው። በስፖርታዊ እንቅስቃሴ በዓሉን በምናከብርበት ሰዓት በዛው ተያይዞ እኛ እንደ ጤና ባለሙያ የምናስተላልፋቸው መልእክቶች የመደመጥ አቅማቸው በጣም ከፍ ስለሚል ስፖርትና ኤችአይቪን ያገናኘ ነው ለዛ ጉዳይ ነው ማለት ነው።
ራስን ከኤችአይቪ ኤድስ መጠበቅ ቅድሚያ የሚሰጠው ተግባር ነው ያሉት የወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ቫይረሱ በደማቸው ውስጥ የሚኖሩ ዜጎች ስፖርታዊ እንቅስቃሴ በማድረግ የበሽታ መቋቋም አቅማቸውን ማሳደግ እንደሚቻልም ተናግረዋል።
የኤችአይቪ ቫይረስ በደሙ ውስጥ ቢኖርም ራሱን መድኃኒቱን እየወሰደ የአካል ብቃት እንቅስቃሴዎችን በመስራት የበለጠ የበሽታ መቋቋም አቅሙን በማሳደግ ረጅም እድሜ ልክ እንደ ሌሎች መኖር የሚችልበትን እድል የበለጠ የሚያሰፋበት አንዱ ዘርፍ ነው ስፖርት።
ልጃገረዶችን ከኤችአይቪ በሽታ መከላከል የሁሉም ባለድርሻ አካላት ነው።